ኖዋ ናቲ ቃል የገባላትን ነገር ስላላደረገላት በጣም ተናዳ እንዲህም አድርገህ ህይወቴን አበላሽታት አትቀርም እሰራላቸዋለሁ ትላለች። እናም ኢዛና ጋር ትደውላለች። ኢዛና ጋር ከደወለች በኋላ ግን ደግሞ የተፈጠረው ነገር በጣም ከባድ ነበረ። እናም ናቲን አሁንም አላገኘሁም ትለዋለች። እና ናቲን አይቶስ እንደማያውቅ እንዲሁም እሱ እንደፈለገው ግን ደግሞ ስልክም እንደማያነሳ ይነግራታል። ይኸውልሽ እኔ በተደጋጋሚ ስደውልለት ራሱ አያነሳም ይላታል። ቆይ ምንድን ነው የተፈጠረው? ችግር አለ እንዴ? ለምንስ ነው ስልክ የማያነሳው ይለዋል። እኔ ምን እንደተፈጠረ ራሱ አላቅም፣ የማውቀውም ነገር የለም። ኢዛና ግን እየዋሸኝ አይደለም አይደለ? እኔ እኮ ናቲ አብሮህ ይኖራል ትለዋለች። ማለት እንዴት እዋሻለሁ? ይሄ ደግሞ ምን ማለት ነው ይላታል። አይ አብራችሁ ናችሁ እኔን ያለማግኘት እየዋሻችሁኝ እንዳይሆን ትለዋለች። ይኸውልሽ ነዋ አሁን ላይ እኔ በጣም ብዙ የሚያስጨንቁኝ ነገሮች አሉ። እናም ለዚህ እነት ተራ ጊዜ የለኝም። ስለዚህ እባክሽን ተይኝ ይላታል። በጣም ትበሳጭና እዩልህ ኢዛና እኔም ስራ አጥቼ አይደለም አስር የምደውለው ትለዋለች። ምክንያቱም ደግሞ ናቲ ቃል የገባላትን ነገር አደርጋለሁ ብሎም ያን ነገር ግን ደግሞ ክዷታል። በዛ በጣም ተናዳለች። በዛ ላይ ደግሞ ዜማዬን አይተሻል ወይ እያሉ አሁን ላይ እያሰቃዩት ነው። በቃ አንቺ ከጀርባ አለሽበት ማን ነው። ስለዚህ ናቲ ስል ነው ዜማዬን ያገታት። እናም ደግሞ የዜማዬን የናቲን ቤት ስለምታውቂው ግዴታ ታሳይናለሽ ወይም ደግሞ ስለ ዜማ ያለን መረጃ መናገር አለብሽ እያሉ ያዳና እንዲሁም ደግሞ አቤኔ እያስገደዷት ነው። ዳናም እኔ ታዲያ ምን አገባኝና ነው ቆይ ለእኔ እንደዚህ የምትደውይው ምን ይመለከተኛል? የሚመለከተኝ ነገር የለም ይላታል። ደግሞ ናቲን እንደዚህ አጥብቀሽ የምትፈልጊው ቆይ ለምንድን ነው ይላታል። ንዋም በጣም ትበሳጭና ኢዛና እዩልህ ብዙ ቃል የገባችልኝ ነገር አለ እኮ እረሳው እንዴ ትለዋለች። ዳናም ብስጭት ይልና ቆይ አንቺ ግን ዛሬም እዛው ጋር ነሽ እንዴ? እንዴ ቆይ እስኪ እዩ በጣም ብዙ ነገር እኮ እየተበላሸ ነው። እናም አሁን ላይ ብዙ ነገር እየተበላሸ ስለሆነ አንቺ ይሄን ነገር እርሺው፣ ይሄ ድሮ ነገር ነው ይላታል። ደግሞ ይሄ ምን የሚያሳስቡ ነው? ይሄ አያሳስብም ይላታል። ኖዋም በጣም ብስጭት ትላታልና እባክህን ትሰማኛለህ፣ እሱ የኔ ጉዳይ አይደለም የራሳችሁ ጉዳይ ነው፣ ስለዚህ አይመለከተኝም በማለት ቃል የገባችሁልኝን ነገር ግን ወደዳችሁም ጠላችሁም ታደርጉልኛላችሁም እያለች ኖዋም በጣም በብስጭት ትነግረዋለች። ይኸውልህ ቃል የገባችሁልኝን ነገር ታደርጉልኛላችሁ፣ ያለያ ግን በጣም ከባድ ነገር ይፈጠራል ትላለች። እሺ ካላደረግንልሽስ ምን ይሆናል? እሱን ደግሞ አሳያችኋለሁ ትላለች። በጣም ምትገርሚ ነሽ። በጣም ብስጭትና እዩልህ እንደፈለግ አስብ፣ ግን ደግሞ የበሰበሰ ዝናብ አይፈራም። እኔ ነገሮችን ሁሉ ከማድረግ ወደኋላ አልልም። ይልቃውስ ብታስቡበት ይሻላል። ምክንያቱም ደግሞ እናንተ አንድ ላይ ሆናችሁ የኔን ስልክ ተባብራችሁ አታነሱም፣ በእኔ ላይ ደግሞ እየተጫወታችሁ አትቀሩም ትላለች። ዛናም በጣም ብስጭትና እዩልሽ ትሰሚኛለሽ፣ በዚህ ተራ ወሬ እዛ የፈለግሽውን ሰው አስፈራሪ፣ እኔ ኢዛናን ግን በዚህ ተራ ነገር የምደነግጥ የምፈራ እንዳይመስልሽ ይላታል። ይኸውልህ ትሰማኛለህ አይደለ? ተራ ወሬ መሆንና አለመሆንን ስተከብር እሺ አሁን አንቺ ከኛ ምንድን ነው የምፈልጊው? ይላታል። ይኸውልህ እኔ የምፈልገውማ እኮ ግልጽ ነው። ይኸውልህ ቃል የገባችሁልኝን አንድ ባንድ ታደርጉልኛላችሁ፣ አንድም ሳታስቀሩ ትለዋለች። ሁለተኛ ደግሞ ከዜማ ጋር እንደምንም ብላችሁ እኔን እዛ ጉድ ላይ አውጡት አውጡኝ ትላለች። ኢዛናም እኔ በእናትሽ እኔ የማውቀው ነገር የለም ወደዛ እዛው ናቲ ጋር ጨርሽ የማውቀው ነገር የለም ይላታል። ዳናም በጣም ይበሳጭና ስልኩን ጆሮ ላይ ይዘጋል። ኑዋም ስልኩን hello እያለች እንዲህ ጭራሽ ደግሞ ከኔ ላይ ነው የዘጋው እንዴ? እሺ አሳያችኋለሁ፣ ልክ ልካችሁን ነው የምሰጣችሁ። እናንተማ በእኔ እንደተጫወታችሁ የኔን ህይወት አበላሽታችሁ እናንተ አትቀሩም፣ እያንዳንዳችሁ ትከፍሏታላችሁ እያለች በጣም ተናዳም ስልኩን ዘጋችው። ጭራሽ ጆሮ ላይ መዝጋትም እሺ ማን እንደሚጎዳ ቆይ እናያለን። እኔ ምን እንዳለብኝ ስለ ዜማስ ምን ይመለከተኛል? እያለች ኖዋም ከዜማ ጉዳይ ካላወጣችሁኝ እያለች የምትለው ደግሞ አቤኒና እንዲሁም ያዳ እያስጨነቋት ስለሆነ ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰቡ ነው።
ቤተሰብ ናችሁ እህት ወንድሞቼ ከልብ ነው የማመሰግነው። ዛሬም በአዲስ ቪዲዮ መጥቻለሁ። ዜማዬ ቀጣይ ክፍል ይዤላችሁ መጥቻለሁ። ውድ ቤተሰቦቼ ዜማዬ እንድጠፋችና እንድታገተች ሁላችንም እናውቃለን። ነገር ግን ደግሞ በአሁን ሰዓት ላይ ዜማዬ የት ነው ያለችው? ዜማዬን ያገታቻት እድል ነች ማለት ነው። ሆኖም ግን ደግሞ ዛሬ በሚያሳዝን ሁኔታ የዜማዬ እህት መታለች። እናም አቤኔን አገኘችው። አቤኒ ሰላም እንዴት ነህ? እህቴ ዜማዬስ የት ነው ያለችው? ትለዋለች። ይኸው እኔም እየፈለግኳት ነው፣ ዜማዬ እኮ ጠፍታኛለች ይላል። እንዴት እንደዚህ ይሆናል? ትለዋለች። አዎ ዜማዬ ጠፍታለች፣ እኔም ግራ ተጋብቻለሁ ይላታል። እዩልህ እኔ ሁሉን ነገር አውቃለሁ። ዜማዬ ሁሉን ነገርም ትነግረኛለች። መጀመሪያ ስለ አንጎራጓሪውም እንዲሁም ደግሞ ስላንተም ብዙ ነገር አውቃለሁ። እናም መጨረሻ ላይ ግን ደግሞ አንተን አግኝታ ከአንተ ጋር ደስተኛ እንደሆነች ነው የማውቀው ትላለች። አዎ ልክ ነሽ ይላል። ስለዚህ የመጥፋቷ ምክንያት አንተ ነህ ማለት ነው ትለዋለች። እንዴት ነው እኔ የምሆነው? እዩልህ እኔ አንተን አልፋታህም፣ አንተን ተጠያቂነት ነው ማደርግህ፣ ትጠየቃታለህ። በእሷ ምክንያት ማለትም በአንተ ምክንያት ነው እሷ የጠፋችው እና ስለዚህ ዜማዬ የት ነው ያለችው? እፈልጋታለሁ እህቴን እንድታመጣት ትለዋለች ማለት ነው። ምክንያቱም ደግሞ ያንተ ምክንያት ስለሆነ ነው ስትለው እኔ ደግሞ ምን አረኩኝ? እኔም እኮ ጠፍታብኝ እኮ እየፈለግኩ ነው። ቆይ ምንድን ነው የምትይው? ይላታል። በቃ ጨርሻለሁ ብላም ጥላ ትሄዳለች። አቪኒም በጣም ተበሳጭቶ በቃ እሺ አሁን እሺ እኔ ምንድን ነው ማድረግ ያለብኝ? ቆይ እሺ ዜማዬን እሺ እንዴት ነው ማግኘት ያለብን? የአዳጋ ይደውልና ያዳዩል ዛሬ የመጨረሻ ነው በቃ ቤቱንም ቢሆን ሰብረን መግባት አለብንና ዜማዬን ማውጣት አለብን እዛ ቤት ይላል። ምክንያቱም ደግሞ ዜማዬ ናቲ ጋ ያለች ነበር የመሰለው፣ ግን ደግሞ ዜማዬ ናቲ ጋ አይደለች። ምክንያቱም እሷ እያስፈለገች ስለሆነ በዛ ምክንያት በቃ እድል እየፈለገቻት ስለሆነ ስለዚህ ማንም ሊጠረጥራት አልቻለም። እናም እሺ በቃ ተረጋጋ፣ ዛሬ እንሄዳለን፣ እሺ ችግር የለውም እሱ ጋር ካለች ምንም አይደለም፣ እንደምንም ብለን ገብተን ሂደን እናያለን ይላል። ያዳ እንደዚህ ማለት የለብን፣ በቃ መፍጠን አለብን። ዜማ አሁን ላይ አደጋ ላይ ነች። እነዛ ውሾች የሆነ ነገር ያደርጓት ነው የሚመስለኝ። እናም ደግሞ እህቷም መታለች። እህቷም በአንተ ምክንያት ነው የጠፋችው ዜማዬ፣ ስለዚህ ከአንተ ራስ አልወርድም እያለች ነው የሄደችው ይላል። በቃ ተረጋጋ፣ ሁሉም ነገር ይስተካከላል። እሻውን እሺ ለነዋ ደውላትና አዲስ ነገር ካለ ስማ ይላል። ነዋጋም ደውሎ ምንም አይነት አዲስ ነገር እንደሌለና እንዲሁም ነዋ ደግሞ ከዚህ ጉዳይ ላይ እንድታወጡኝ ስትል ወይም ደግሞ ካሁን በኋላ አይመለከተኝም እንዳለች ይነግረዋል። እንደዚህማ ማለት የለባትም ጭራሽ እኛ ዝም ስንላት ነው ደግሞ የተገላቢጦ ነው እንዴ ብላ ነዋም ትመጣለች። ነዋም መታ በአካል ጭራሹን ይሄን ነገር ካሁን በኋላ አይመለከተኝም፣ ከዚህ ጉድ አውጡኝ፣ እኔ ሰልችቶኛል፣ በቃኝ ትላለች። ይሄ ደግሞ ምን ማለት ነው? በፍጹም አትወጭም። ስለዚህ ዜማዬ መገኘት አለባት። ዜማዬ የት እንዳለች እንኳን አናቅም። እናም ስለዚህ ከየትም ብለሽ ታመጫታለሽ።